نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله أرسله الله تعالى رحمة للعالمين. وبعد عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. السلام عليكم ورحمة الله تعالى وبركاته. ውድ የፕሮግራማችን ተከታታዮች፣ ረመዳን ማ ቁርአን የተሰኘው ፕሮግራማችን የመጨረሻ ክፍሉን ይዘንላችሁ ቀርበናል። ክፍል 16 ነው ያለነው። አልሐምዱሊላህ ረብል ዓለሚን ሱመ አልሐምዱሊላህ። ረመዳንን በሰላም ጾመን አላሁ ተዓላ የተቀበል ሚና ኩሉ ሳሊሕ አዕማለና፣ አላህ መልካም ስራችንን ሁሉ ይቀበለንና ረመዳናችንን ጾመን በቂራአት፣ በሰላት፣ በተራዊህ፣ በጾም አሳልፈን ለዛሬው ቀን ደርሰናል። አላሁ ዐዘ ወጀል ረመዳናችንን ተቀብሎ ረመዳናችንን የሰራነው መልካም ስራ ሁሉ ባርኮ ፊ ሐሰናት በተሻለ ባማረ ውብ በሆነ ሚዛን ላይ አላህ አድርግልን። በቀጣዩም አመት አላህ በሰላም ያድርሰን እና ኢንሻአላህ እኛም ያው ሱረቱል ካፍን አጠናቀናል። ባለፈው ፕሮግራም ክፍል 15 ላይ ነው ያጠናቀቅነው። ግን ዛሬ ክፍል 16 ላይ ማየት የፈለግኩት ከቁጥር 1 እስከ 26 ሱረቱል ካፍ ምዕራፍ 18 ከቁጥር 1 እስከ 26 ላስቃኛችሁ ሞክሬያለሁ። እንግዲህ የተሳሳትኩት ነገር ካለ ከራሴ ከነፍስያዬና ከሸይጣን ነው። መልካም ነገር ሁሉ ተናግሬ ከሆነ ከአላህና ከመልእክተኛው ዓለይሂ ሰላቱ ወሰላም አስተምህሮ ነው። በቻልኩት መጠን እኔ የወደድኩትን በገባኝ መጠን ወደ እናንተ ዘንዳ ለማስተላለፍ ሞክሬያለሁ። ለእኔም ጥቂቷን ስራዬን አላህ ባርኳት ተቀብሏት ቢማ ኩንቱም ተዕመሉን እንደሚለው ኡሪሱሙሃ ጀነትን ትወርሳታላችሁ ቢማ ኩንቱም ተዕመሉን ይኸው በሰራችሁት መልካም ስራ ይላልና አላህ ይችን ስራ ባርኳት ለጀነት መግቢያ እንዲያደርግልኝ እማጸናለሁኝ፣ አላህን እለምናለሁ። እናንተም በተማራችሁት እኔም ባስተማርኩት የምንጠቀምበት አላህ ያደርግልን። ይህንን ፕሮግራም ወደ እናንተ ዘንዳ እንዲደርስ የተረባረቡ ወንድሞችን፣ ካሜራማኔን፣ edit የሚያደርግልኝን ወንድም፣ post የሚያደርገውንም ጭምር አላህ መልካም ምንዳቸውን ይክፈላቸው፣ ስራቸውን ይውደድላቸው። የተሻለ ስራ እንዲሰሩ አላህ እውቀቱንም ብቃቱንም ጉልበቱንም አላህ ይስጣቸው። እናንተንም ከልብ ነው የማመሰግነው። እስከዛሬ ስትሰጡት የነበረውን comment በጣም አመሰግናለሁ። ለዱዓችሁም በጣም አመሰግናለሁ። አላህ ይስማዕ ሚንኩም፣ አላህ ይስማችሁ እላለሁኝ። ኢንሻአላህ ዛሬ ከሱረቱ ካፍ የምንማረውን ጥቅላዊ ትምህርት ወደ እናንተ አሻግራለሁ በመጀመሪያው ክፍል። በመቀጠል የመጀመሪያው የሱረቱ ካፍ ጅማሬው ገጽና የመጨረሻው ገጽ ያለውን ትስስር ለማሳየት እሞክራለሁ። Literally ሱረቱ ካፍ ከጀመረበት ስፍራ አንስቶ አልሐምዱሊላህ ለዚ አንዘለ አላ ዐብዲሂል ኪታብ ስለ ቁርአን ነው፣ ሲዘጋም ስለ ቁርአን ነው ብላችሁ በጣም ነው የምትገረሙት። ለጊዜው ሚስጥራዊ እናደርገውና አሁን ዋናው ትልልቅ ትምህርቶቹን እንማር። ምንድነው እሱም the great lessons from this surah፣ ከዚህ ሱራ ከቁጥር 1 እስከ 6 እስከ ዛሬ የተማርናቸውን ጠቅለል አድርጌ ለማቅረብ ነው የምሞክረው። ወሳኝ የሆኑ ትምህርቶች ምንድን ናቸው? አንደኛ ስለ ቁርአን በተመለከተ ተምረናል። ቁርአን አልሐምዱሊላህ ለዚ አንዘለ አላ ዐብዲሂል ኪታብ ብለናል። የመጀመሪያው ከሱረቱ ካፍ የተማርነው ነገር ምንድን ነው? እኛ አመስጋኞች ልንሆን ይገባል። ወንድሞች አመስጋኞች ልንሆን ይገባል። ምክንያቱም እኛ ቁርአን የወረደልን ትውልዶች ነን። ጅብሪል ዓለይሂ ሰላም ሰይዱል መላኢካ ሩሑል አሚን የሆነው ቁርአንን ይዞ በመምጣቱ ነው። አላህ ቁርአንን ሰጥቶት ወደ ነቢዩ ዓለይሂ ሰላቱ ወሰላም ይዞላቸው እንዲመጣ ስለተፈቀደ አላህ ያንን ቁርአን በመሸከሙ ሩሁል አሚን ተባለ። ነዘለ ቢሂ ሩሁል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን ይላል ሱረቱል ሹዓራ ምዕራፍ 26 ከቁጥር 183 እስከ 186። አየ ጅብሪል ዓለይሂ ሰላም የላቀው ቁርአንን ይዞ በመምጣቱ ነው አለ ቁርአን። መልእክተኛው ዓለይሂ ሰላቱ ወሰላም ቁርአን በሳቸው ላይ ወረደባቸው። አላ ቀልቢከ ነው የሚለው፣ በልቦናቸው ላይ ነው። ከዛ በኋላ ምን ሆኑ? ነቢዩ ዓለይሂ ሰላቱ ወሰላም ሰይዲል አወሊነ ወልአኺሪን ሆኑ። የመጀመሪያውም የመጨረሻውም በዚህም ዓለም በሚቀጥለውም ዓለም ሰይድ ሆኑ ነቢዩ ዓለይሂ ሰላቱ ወሰላም። እኛ ላይ እንግዲህ ይሄ ቁርአን በነቢዩ ላይ ወርዷል ብያለሁኝ። ሰይዱል አወሊን ወልአኺሪን አድርጓቸዋል። የወረደበት ወር ምንድን ነው? ረመዳን ወር ነው። ረመዳንን ቁርአን ምን አለው? ሸህሩ ረመዳን الذي أنزل فيه القرآن፣ ከወራቶች ሁሉ ኸይሩል ሸህር በጣም መልካም የሆነው ወር ምንድን ነው? ረመዳን ወር። ለምን? ቁርአን ስለወረደበት ማለት። ቁርአን ከሌሊቶች ሁሉ በጣም ድንቅ ሌሊት ምንድን ነው? ቁርአን የወረደበት ሌሊት ነው። እሱ ምንድነው? ሱረቱ ቀድር ምዕራፍ 97 ቁጥር 1 ላይ ከፍተህ ማየት ትችላለህ። ምን ይላል? إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر خير من ألف شهر ليش؟ لأن القرآن نزل فيها ምክንያቱም ቁርአን የወረደበት ወር ምንድነው? ሌሊት ስለሆነ ማለት ነው። ከዛ የወረደው እኛ ደግሞ ለእኛ ነው የተሰጠን ይሄ ቁርአን ለዚህ ኡመተል ኢስላም ነው። አላህ ምን አለን? እኛ ቁርአን ስለወረደልን ምን አለን? كنتم خير أمة أخرجت للناس አለ። كنتم خير أمة ከኡማዎች ሁሉ የላቃችሁ ናችሁ አለ። ለምን? ቁርአንን የተሸከማችሁ ስለሆነ። ስለዚህ ይሄን ቁርአን የተሸከመ ትውልድ አላህን ማመስገን አለበት። ለምን? ቁርአንን የህይወት መመሪያችን አድርጎ ወደኛ ስላወረደው። የመጀመሪያው ሱረቱ ካፍ የሚያስተምረው ያንን ነው። الحمد لله الذي أنزل على عبده الكتاب ይላል። በባሪያው ላይ መጽሐፍን ላወረደው ጌታ ለአላህ ምስጋና ይገባው ይላል። እና አመስጋኞች ሊኖር ይገባል በቁርአን ምክንያት። ሁለተኛ ከቁርአን የምንማረው ከሱረቱ ካፍ ولم يجعل له عوجا፣ ቁርአን ውስጥ አላህ ምንም አይነት መጣመም አላደረገበትም። ቀይመን ነው፣ ቀጥ ብሎ ማህበረሰብን ቀጥ የሚያደርግ ነው። እኔ እናንተን ባህሪያችንን shape የሚያደርግ የሚያስተካክል የሆነ መጽሐፍ ነው የሚለውን ነገር በደንብ ትማራለህ። ቁርአን ሁለት ነገሮችን በዋነኝነት ይዞ መጥቷል። መልካም ብስራቶች አሉት፣ አስጠንቃቂም ሆኖ እንደመጣ ነግሮናል። لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا። ቁርአን በጀነት ሊያበስረን ነው የመጣው። يا إخواني ልብ በሉ ወንድሞች፣ እኔና እናንተን በጀነት ሊያበስረን ነው የመጣው ቁርአን ሊያበስረን بشرى من الله سبحانه وتعالى ويبشر المؤمنين الذين يعملون الصالحات አምነው ጥቂት መልካም ስራ የሰሩትን ባሮች ሊያበስራቸው የበስራች ሊሰጣቸው ነው የመጣው ይሄ መጽሐፍ። እግረ መንገድ ደግሞ ሊያስጠነቅቅ ነው ይላል። በአላህ የሚያምጹትን በቁርአን ጀርባ የሚሰጡትን ሊያስጠነቅቃቸው ነው የመጣው። إلا تذكرة لمن يخشى ነው፣ ለሚገሰጽ ሰው ይሄ ነገር ተግሳጽ ነው። ማስፈራሪያዎቹ ተግሳጽ እንዲሆነን ነው። ቁርአን ሊያበስረን ሊያስጠነቅቀን ነው የመጣው። ሱብሃንአላህ። ሱረቱ ካፍ ከቁጥር 7 እስከ 8 ላይ አላህ የዱንያን reality ያስተምረናል። ዱንያ ማለት ምን ማለት ናት ካልክ ዱንያ ጊዜያዊ ናት ይላል። إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا። አየህ ዱንያን ውብ አድርጊያታለሁ፣ ግን መረዳት ያለብህ ለፈተና ነው አለ። لنبلوهم ልንፈተናቸው ነው አለ። ከዛ በኋላ وإنا لجاعلون ما عليها صعيدا جرزا ዱንያን እንዳልነበረች አውድማታለሁ ይላል አላህ። ጊዜያዊ ናት፣ ጠፊ ናት። تلك الدار الآخرة ነው። ህይወት ብሎ ማለት ሀገር ብሎ ማለት የሚቀጥለው አኺራ ነው። ያ አኺራ ደግሞ والعاقبة للمتقين ነው፣ ለሙተቂኖች የተዘጋጀ ነው። ዱንያ ጊዜያዊ ናት በማለት ያስተምራል። ከዛ ቁጥር 9 ላይ أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا ይልና ስለ አስሐቡል ካፍ ይጀምራል። ከአስሐቡል ካፍ ታሪክ ውስጥ ምንድን ነው የምንማረው ካልን አስሐቡል ካፍ ታሪክ ውስጥ እኔ የሚደንቀኝ ነገር ምን መሰለ? በርካታ ነገሮች አሉ የሚደንቁ ነገሮች። ግን አላህ አስሐቡል ካፍን ቁጥር 13 ላይ نحن نقص عليك نبأهم بالحق ይላቸዋል። ለነቢዩ ዓለይሂ ሰላቱ ወሰላም ነው። እኛ ነን በእውነት በዓላማ ተመርኩዤ ታሪካቸውን የምነግርህ አላቸው። አላህ ለነቢዩ ሊነግራቸው የፈለገው ታሪክ ምን ያህል ትልቅ ታሪክ ቢሆን ነው? ያንን ነው ማሳይ ብለህ አሁን ተናጋሪው ማን ነው? አላህ። የአዳማጩ ማን ነው? ነብዩ ዓለይሂ ሰላቱ ወሰላም። نحن نقص عليك نبأهم بالحق። አየህ አላህ ሊያወራው የፈለገው ለነቢዩ ዓለይሂ ሰላቱ ወሰላም ሊነግራቸው የፈለገው أشرف الخلق ለሆኑት ሰው ሊነግራቸው የፈለገው story በጣም ጥልቅ story ቢሆን ነው፣ ጥልቅ የሆነ ታሪክ ቢሆን ነው። ስለዚህ አላህ ለነዚህ ሰዎች ምስክርነት ሰጠ።
إنهم فتية آمنوا بربهم፣ ወጣቶች ናቸው ግን በጌታቸው አምነዋል። ከአላህ ዘንዳ እምነታቸው ምስክርነት እኮ ነው የተሰጠው። አንተ ከአላህ ዘንዳ congratulation ማለት እንኳን ደስ አለ ሰርተፊኬት ማግኘት፣ የእውነት አምነሃል በእኔ ተብሎ ከአላህ ዘንድ ሰርተፊኬት ማግኘት ምን ያህል የላቀ ነገር ነው ወንድሞች። በወጣትነት ዘመን አላህ በወጣትነታቸው ዘመን የእውነት በአላህ አምነዋሉ ብሎ እሱ ዘንዳ በመላእክቶቹ ከሚመሰክርልን አላህ ሁላችንን የሚያደርገን። አዎ፣ ከዛ በኋላ وزدناهم هدى አለ፣ ሁዳን ጨመርንላቸው አለ። አየህ፣ የእውነት በአላህ የምታምን ከሆነ አላህ የሚሰጠ ትልቅ ጸጋ በሁዳ ላይ ሁዳ ይሰጥሃል። አንተ ስለ ገንዘብ አታስብ፣ ስለ ዱንያ አታስብ። وقل عسى أن يهديني ربي لأقرب من هذا رشدا። ሁል ጊዜ አንተ ሁዳ ላይ ከሆንክ ህይወትህ የተዋበ ነው፣ ልብህ የበራ ነው፣ ልብህ የበራ ነው፣ ልብህ በደስታ የተሞላ ነው የሚሆነው የሚለውን ነገር ትረዳለህ ማለት ነው። እና እነዚህ የአስሐቡል ካህፍ ወጣቶች ምንድነው ለየት ያደረጋቸው ነገር? እነዚህ ሰዎች ፈላስፋዎች ናቸው፣ የተማሩ ናቸው፣ በእውቀት የመጠቁ ናቸው። ምንድነው ግን አላህ እንደዚህ በጣም የሚደንቁ ናቸው ያለን ብለን ካሰብን አንድና አንድ ነገር ነው። ዑቡድያ ሊላሂ ተዓላ፣ ለአላህ ያላቸው አምልኮ ነው። በአላህ ያላቸው እምነት ነው። አላህ የሰው ልጆችን የፈጠረው ጅኖችን የሚያዘጋጀበትን ዓላማ ነግሮናል። وما خلقت الجن والإنس إلا ليعبدون ብለዋል። ሱረቱ ዛሪያት 51 56 ላይ የሰው ልጆችንም ጋኔኖችንም የሰው ልጆችንም ጅኖችንም ሰዎችንም የፈጠርኳቸው እኔም በብቸኝነት እንዲያመልኩኝ ነው። አላህን ልንገዛ አላህን ልናመልከው የተፈጠርን ፍጡሮች ነን። በቃ እኛ የተፈጠርንበት ዓላማ ያ ነው። እነዚህ ወጣቶች በወጣትነታቸው ዘመን የተፈጠሩበትን ዓላማ ተረድተውታል። ስለዚህ ጌታቸውን ማምለክ፣ ለእርሱ መገዛት፣ አላህ በውስጣቸው ያለውን ኢማን አይቶ ለአላህ መገዛታቸውን አይቶ አላቃቸው። ለነቢዩ ዓለይሂ ሰላቱ ወሰላም ታሪካቸውን ሊነግራቸውን ፈለገ። ከዛም نحن نقص عليك نبأهم بالحق إنهم فتية آمنوا بربهم፣ በጌታቸው አመኑ ብሎ ነገረን አላህ። ሱብሓነላህ። ከዚህ በፊት የምታስታውሱ ከሆነ ቁርአን ለነቢዩ ዓለይሂ ሰላቱ ወሰላም ለምንድን ነው የወረደላቸው? አላህ ነቢዩን ለምንድን ነው የመረጣቸው ብዬ አብራርቼ ነበር። ለምንድን ነው አላህ ነቢዩን የመረጠበት? እና እዛ ስፍራ ላይ የጠቀስኩት ነገር ምንድን ነው? ነቢዩ ፈላስፋ ስለሆኑ ወይም እውቀት ባለቤት ስለነበሩ ወይም intellectual person ስለነበሩ አይደለም። የአላህ ባሪያ ስለነበሩ ቁርአን በሳቸው ልቦና ሊወርድ ይገባዋልና። ስለዚህ الحمد لله الذي أنزل على عبده አለ፣ በባሪያው ላይ ነው ያለው። አየህ፣ ነቢዩ ምርጥ የአላህ ባሪያ ስለነበሩ ቁርአን በሳቸው ልቦና ውስጥ ሊያርፍ ይገባል አለ አላህ ቃል። የአላህ ቃል ሊያርፍ ይገባል። ነቢዩ የላቁት የአላህ ባሪያ ምርጥ በመሆናቸው ነው። እዚህም ስፍራ ላይ እነዚህ የአስሐቡል ካህፍ ወጣቶች የላቁት የእውነት አላህን የሚገዙ ባሮች ስለነበሩ ነውና ጠንካራ እምነታቸው ለእኛ ለወጣቶች ብዙ ነገር ያስተላልፍልናል። ሌላው ለህዝባቸው በጣም የሚጨነቁ ነበሩ። እነሱ ድነናል ብለው ለህዝባቸው መጥፎ አጸፋ የሚሰጡ አልነበሩ። هؤلاء قومنا اتخذوا من دونه آلهة ብለዋል። ህዝቦቻችን ከኛ ውጭ ያለ ከአላህ ውጭ ያለን አካል አምላክ አድርገው ይዟል። ህዝቦቻችን ብለው በፍቅር ነው የጠሯቸው። هؤلاء كافر مرتدون አላሉ። እነዚህ ሙናፊቆች ምናምን አላሉም። ዛሬ እንዴት ነው እኛ በተለያዩ አይነት ስህተት ውስጥ ያሉ ወንድሞቻችንን እንዴት ነው ምንመልሳቸው የሚለውን ልናስተውልበት ይገባል። እና ምን ያህል ህዝቦቻቸውን እንደሚወዱ፣ እንደሚያፈቅሩ፣ ለህዝባቸው እንደሚጨነቁ ተመልክተን ነበር። ምንም እንኳን ህዝቦቻቸው ጣዖት እያመለኩ ቢሆንም። ታዲያ አላህ በእምነታቸው ምን ሰጣቸው ካልከኝ የተፈጥሮ ህግን ቀየረላቸው። በቃ وترى الشمس إذا طلعت تزاور عن كهفهم وإذا غربت تقرضهم ذات اليمين وذات الشمال وذات الشمال። ተመልከት፣ አላህ ፀሐይን ትመለከታታለህ አለ። እነሱ ተኝተው ፀሐዩ እንዳትነካቸው ብላ በስተቀኝ በኩል ለነሱ ዞር ትላለች አለ። እንዳትነካቸው አላህ literally ፀሐይን ለነሱ እንድትታዘዛቸው አድርጓል። የተፈጥሮ ህግን የፊዚክስን ህግ ቀይሮላቸዋል። ዛሬም እኛ ወጣቶች የእውነት በአላህ የምናምን ከሆነ አላህ ነገሮችን ይቀይራል፣ ነገሮችን ይለውጣል። እርሱ ሁሉን ቻይ ነው። የተሰበረውን ይጠግናል። የተሰበረውን ይጠግናል። እመኑኝ፣ የተሰበረውን ነገር መጠገን ይችላል አላህ። የተቋረጠውን ነገር መቀጠል ይችላል አላህ። አብቅቶለታል የተባለውን ነገር ዳግም ዳግም revive አድርጎ እንዲነሳ ማድረግ ይችላል አላህ። በህይወታችን ሁሉ ይህንን ውስጣችን ልናሳምነው ይገባል። አዲስ ነገሩን ሁሌ ማድረግ ይችላል። አሮጌ ነው የተባለውን አላህ አዲስ ያደርገዋል። ሙት ነው የተባለውን አላህ ሕያው ያደርገዋል። إن الله على كل شيء قدير ነው። እናም ዛሬም ለወጣቶች ይሄ ነገር የአላህ ታምራዊ የሆነው እርዳታ እኛ ጋር ሊመጣ እንደሚችል ማሰብ አለብን። ሌላው ዋሻው 300 ዓመት ከቆዩ በኋላ ምግብ እንዲያዙት፣ ምግብ እንዲያመጣላቸው አንዱን ልከውት ነበር እና ምን አሉ? وليتلطف አሉ። በጣም ማስተዋል መቻል አለበት። ولا يشعرن بكم أحدا፣ ማንም ሰው እናንተን እንዳያገኛችሁ መጠንቀቅ መቻል አለባችሁ አሉ። በጣም smart እና intelligent ከመሆናቸው የተነሳ፣ እነዚህ ወጣቶች በጣም አስተዋይ ከመሆናቸው የተነሳ ማህበረሰብ ውስጥ እንዴት መኖር እንዳለባቸው፣ ከጠላቶቻቸው እንዴት መደበቅ እንዳለባቸው፣ ጠላቶቻቸውን እንዴት ታክቲካቸውን ተረድተው በምን መልኩ መሄድ እንዳለባቸው ሁላ የተረዱ ወጣቶች ነበሩ። ይሄ ዝም ብሎ አምኛለሁ ብሎ ፊት ለፊት የሚጋፈጡ አልነበሩም። ولا يشعرن بكم أحدا ብለው በጣም በ system smart የሆነ አእምሮ የነበራቸው ወጣቶች ነበሩ። እነዚህንና መሰል የሆኑ ቁም ነገሮችን ከነዚህ ወጣቶች ተምረናል ማለት ነው። አሁን በስተመጨረሻ ላሳያችሁ የምፈልገው ነገር ምንድነው? የሱረቱ ካፍ የመጀመሪያው ገጽና የመጨረሻው ገጽ ያለውን ትስስር ተደቡር ያደረግኩትን የደረስኩበትን ነገር ላመላክታችሁ እወዳለሁ ኢንሻአላህ። بسم الله الرحمن الرحيم። ሱረቱ ካፍ የመጀመሪያው ገጽ ላይ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا ይላል። እንግዲህ አላህ ምስጋና ይገባው በባሪያው ላይ መጽሐፍን ያወረደው በውስጡ ምንም አይነት ጥመት ላላደረገበት ብሎ የቁርአንን ታላቅነት፣ የአላህ ቃልን ታላቅነት ይገልጻል። እንግዲህ ቁርአን ምንድነው ስንል ከላሙላህ ነው፣ የአላህ ከላም ነው። ወከሊመቱላሂ ሂየል ዑልያ ይላል ቁርአን ሱረቱ ተውባ ላይ። የአላህ ቃል ከምንም በላይ የበለጠ ነው ይላል። ሐታ የስማዕ ከላም አላህ የሚልም አለ ሱረቱ ተውባ ምዕራፍ 9 ቁጥር 5 ላይ። ስለዚህ ከላሙላህ ነው ቁርአን ማለት። ስለዚህ ሲጀምር ቁርአን ሱረቱ ካፍ ስለ ቁርአን ነው የጀመረው። ሲጨርስም ስለ ቁርአን የሚለው ነገር አለው። ስለ አላህ ከላም፣ ስለ አላህ ንግግር የሚለው ነገር አለ። ቁጥር 109 ላይ፣ ሱረቱ ካፍ የመጨረሻው ቁጥር 109 ላይ እንዲህ ይላል። قل በላቸው፣ لو كان البحر مدادا لكلمات ربي፣ ባህር በአጠቃላይ ባህር ለጌታዬ ንግግር፣ لكلام ربي ነው የሚለው፣ كلام الله لكلام ربي يعني ለጌታዬ ንግግር መጻፊያነት ቢያገለግሉ لنفد البحر قبل أن تنفد كلمات ربي፣ የጌታዬ ቃል ከማለቁ በፊት ባህሩ ያልቅ ነበራል። ባህር እንደ ቀለም ሆኖ ቢያገለግል እና የአላህ ቃል ቢጻፍ ባህሩ ያልቃል እንጂ የአላህ ቃል አያልቅም። ولو جئنا بمثله مددا፣ ሌላም ደግሞ ባህር ብትጨምር፣ ባህር ምድር ላይ ያለ ባህሩ ሁሉ ብተጠቅመ የአላህን ቃል እጽፋለሁ ብለህ ብትሞክር የአላህ ቃል አያልቅም ይላል። ሱብሃንአላህ። ስለዚህ ስለ ቁርአን ጀመረ፣ الحمد لله الذي أنزل على عبده الكتاب፣ ሲጨርስም ስለ አላህ ከላም ይነግረናል ማለት ነው። ሁለተኛ ስለ ነብዩ ዓለይሂ ሰላቱ ወሰላም ይነግረናል። የመጀመሪያው አያ ላይ ሱረቱ ካፍ ምዕራፍ 18 ቁጥር 1 ላይ ምን የሚል? الحمد لله الذي أنزل على عبده الكتاب፣ عبده الكتاب፣ በነብዩ ዓለይሂ ሰላቱ ወሰላም ምን ወርዷል ይላል? መጽሐፍ ወርዷል ይላል። የመጨረሻው ቁጥር 110 ላይ፣ ሱረቱ ካፍ የመጨረሻው ቁጥር 110 ላይ ምን ይላል? قل إنما أنا بشر مثلكم በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም። መጀመሪያም ስለ ነብዩ ነበር ብያለሁ። الحمد لله الذي أنزل على عبده ስለሚል ማለት ነው፣ ባሪያው ላይ ይላል። ሲጨርስም قل በላቸው إنما أنا بشر مثلكم፣ እኔ እንደናንተ ብጤያችሁ ሰው ብቻ ነኝ። يوحى إلي أنما إلهكم إله واحد፣ ወደ እኔ ዘንዳ እኮ ይወርድልኛል። يوحى إلي፣ ወደ እኔ ዘንዳ ይወርዳል። ምን? ቁርአን። الحمد لله الذي أنزل على عبده الكتاب፣ ሱብሃነላህ፣ ولم يجعل له عوجا። ተግባብተናል። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد፣ አምላካችሁ አንድና ብቸኛ ነው የሚል መለኮታዊ መገለጥ ይወርድልኛል ብለህ ያ ሙሐመድ እኔ እንደናንተ ብጤያችሁ ሰው ብቻ ነኝ ብለህ ንገራቸው ይላል። ሲጨርስ ስለ ነብዩ ዓለይሂ ሰላቱ ወሰላም ያወራል። ሲጀምር ደግሞ በነብዩ ላይ ቁርአን እንደወረደ ያወራል ማለት ነው። ሶስተኛ ቁርአን ሱረቱ ካፍ ሲጀምር በብስራት ይጀምራል። ያስጠነቅቃልም ያበስራልም። ስለ ብስራቱን መጀመሪያ ብስራቱን በተመለከተ ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا اللهم اجعلنا منهم። አላህ ከነሱ ያድርገንና አማኞችን አምነው መልካም ጥቂት ስራዎችን የሰሩትን ያበስራቸዋል ይላል። أن لهم أجرا حسنا፣ أجرا حسنا አላቸው፣ ውብ የሆነ ምንዳ አላቸው ይላል። አሁን ይሄ ውብ የሆነው ምንዳ ምንድን ነው? ماكثين فيه أبدا፣ በዘላለም ይኖራሉ አለ። የት ነው የሚኖሩት? ሱብሃንአላህ፣ የሱረቱ ካፍ የመጨረሻው ገጽ ላይ ነው የምታገኘው። መጀመሪያ ገጽ ላይ የተጠቀሰው ነገር መጨረሻ ገጽ ላይ ደግሞ ያብራራዋል። ተመልከት። ሱብሃንአላህ፣ ቁርአን እኮ እንዴት እኮ እርስ በርሱ የተሳሰረ እንደሆነ የሚደንቅ ነው። ሱረቱ ካፍ ምዕራፍ 18 ከቁጥር 107 ጀምሮ፣ 107 ምን ይላል አላህ? إن الذين آمنوا وعملوا الصالحات፣ እነዚያ ያመኑና አምነው መልካም ስራን የሰሩት كانت لهم جنات الفردوس نزلا። አየህ፣ በመስተንግዶነት ጀነቱል ፊርዶስ፣ ጀነቱል ፊርዶስ አላቸው አለ። ሲጀምር ግን ምን ብሎ ነበር? የመጀመሪያው ገጽ ላይ ሱረቱ ካፍ ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا። ይሄ أجرا حسنا ምንድን ነው ካልከኝ ይኸው إن الذين آمنوا የታለ ቁጥር 7 ላይ إن الذين آمنوا وعملوا الصالحات كانت لهم جنات الفردوس፣ ጀነቱል ፊርዶስ ነው። አየህ፣ ይሄ ጀነቱል ፊርዶስ ነው ምን የተባለው? أجرا حسنا ተብሎ የተገለጸው ማለት ነው። ሱብሃንአላህ፣ እንዴት እንደሚያምር ቁርአን፣ እንዴት ውቅረቱ እኮ በጣም እኮ የሚደንቅ ነው። خالدين فيها لا يبغون عنها حولا፣ ለዘላለም خالدين فيها ናቸው። እዛ ደግሞ ماكثين فيه أبدا ይላል። እዚህ خالدين فيها። ቁርአን በሌላው ደግሞ part ኡ አስጠንቃቂ ነው። ቅድም ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا ያየ ነው። አሁን ደግሞ አስጠንቃቂ ክፍሉን لينذر الذي ማን ነው ሊያስጠነቅቅ ነው የመጣው? قيما لينذر بأسا شديدا من لدنه፣ ቁጥር 2 ላይ لينذر بأسا شديدا من لدنه፣ ከአላህ ዘንድ የሆነው ኃይለኛ አሰቃቂ ጦርነት ሊያስጠነቅቅ ነው የመጣው። ይሄ بأسا شديدا የተባለው ዱንያዊ ጦርነት ሊሆን ይችላል፣ ወይም የሚቀጥለው የአኼራ ቅጣት ሊሆን ይችላል። በሁለቱም በኩል ዑለማዎቻችን ተርጉመውታል፣ ፈስረውታል። ስለዚህ ለጊዜው የሚቀጥለው ዓለም አዛብ ነው፣ ቅጣት ነው በሚለው እንያዝና ሱረቱ ካፍ የመጨረሻው ገጽ ላይ ሲያስጠነቅቅ ታያለ። ይህንን የሚያስጠነቅቀን لينذر ብሏል። የሚያስጠነቅቀው ነገር ምንድን ነው? ከምንድን ነው የሚያስጠነቅቀው የምትል ከሆነ أولئك الذين كفروا بآيات ربهم፣ እነዚህ አይነት ሰዎች ናቸው በአላህ በጌታቸው አያቶች ታምራቶች ያስተባበሉት፣ ولقائه እንደውም እሱን መገናኘትን፣ فحبطت أعمالهم፣ their deeds have been cancelled out፣ የሰሩት ስራ ሁሉ فحبطت أعمالهم፣ ስራቸው በሙሉ cancel out ይሆናል። ምክንያቱም أولئك الذين كفروا بآيات ربهم፣ በጌታቸው አያት የካዱ ነበሩ። ግን በምድር ሲኖሩ እንደ ማንኛውም ሰው መልካም ስራ ሊሰሩ ይችላል። ያንን ስራቸው ግን فحبطت أعمالهم፣ ለምን? በጌታ አያቶች የካዱ ስለሆነ። فلا نقيم لهم يوم القيامة وزنا፣ የትንሣኤ ቀንም ለነሱ ምንም አይነት ሚዛን አልናደርግላቸውም። ذلك جزاؤهم بما كفروا፣ ይሄ በክህደታቸው ምክንያት የሚሰጣቸው ምንዳ ነው ይላል አላህ። በክህደታቸው ምክንያት የሚሰጣቸው ذلك جزاؤهم جهنم፣ ጀሃነም በክህደታቸው ምክንያት የሚሰጣቸው ምንዳ ነው። واتخذوا آياتي ورسلي هزوا፣ የኔን አያቶችና መልእክተኞችን joking ቀልድ አድርገው ነበር የያዙት ይላል። ስለዚህ የመልእክተኛው አስተምህሮት ላይ ከመቀለድ፣ በአላህ አያቶች ላይ ከመቀለድ እንድንጠነቀቅ ያደርገናል ማለት ነው። لينذر بأسا شديدا ስለሆነ ማለት ነው። ከባድ የሆነ ነገር ሊያስጠነቅቀን የመጣ መጽሐፍ ነው። በስተመጨረሻ እንግዲህ መጀመሪያውና መጨረሻውን የተወሰነው ነገር አሳይቻችኋለሁ። በስተመጨረሻ ማሳየት የምፈልገው ነገር ምንድነው? ቁርአን እዚህ ሱረቱ ካፍ ላይ አራት story ዎች አሉ፣ አራት ታሪኮች አሉ፣ አራት ሁጥባዎች አሉ ብያችኋለሁ። አራቱ ሁጥባ ላይ አንድ መሰረታዊ የሚያስተምረን ትምህርት አለ አላህ። ይሄም ምንድነው? የሱረቱ ካፍ አራቱ ሁጥባዎች ላይ መሰረታዊ የሚያስተምረን ትምህርት በዋነኝነት ምንድነው? ዱንያ፣ ደግሜ ደጋግሜ ነው ያልኩት ይሄን ነገር፣ ዱንያ ጠፊ መሆኗን ጊዜያዊ መሆኗን አስተምሮናል። የመጀመሪያው ሁጥባ ከቁጥር 1 እስከ 9 ነው ብያችኋለሁ። በመጀመሪያው ሁጥባ ላይ ከቁጥር 7 እስከ 8 ላይ አላህ ምን ይላል? إنا جعلنا ما على الأرض زينة لها፣ በምድር ወለል ላይ ያለውን ሁሉ አስውበናል አስጊጠናል አለ። ዓላማው ምንድነው? لنبلوهم፣ target ኡ እነሱ ልንፈትናቸው ነው። أيهم أحسن عملا፣ የትኞቹ መልካም ስራ እንደሚሰሩ። وإنا لجاعلون፣ ምዬ ነው የምናገርበት፣ በእርግጥ እናደርገዋለን፣ ما عليها صعيدا جرزا፣ በቃ ዓለምን እናጠፋታለን። ምድር ዱንያ የተዋበችው የነበረችው ዱንያ صعيدا جرزا ትሆናለች፣ መላጣ ነው የምትሆነው ዱንያ፣ መሬቱን ለጥ ነው ማደርገው ይላል። ጥሩ። ስለዚህ ዱንያ ጠፊ ናት የሚለውን ከመጀመሪያው ኹጥባ ሰማን ማለት። ከዛ በኋላ የሚመጣው ታሪክ የአስሐቡል ካፍ ታሪክ ነው። የአስሐቡል ካፍ ታሪክ ልክ እንደጨረሰ ሌላኛው ኹጥባ ይመጣል። ሌላኛው ኹጥባ ቁጥር 28 ላይ ለነቢዩ ዓለይሂ ሰላቱ ወሰላም ትምህርት ያስተላልፍላቸዋል። እግረ መንገድ ለእኛም ነው። እንግዲህ ነብዩን ያስጠነቀቀው፣ ነብዩ ዓለይሂ ሰላቱ ወሰላምን ያስጠነቀቃቸው ከባድ ጉዳይ እኛን ደግሞ እንዴት እንደሆነ ተመልከት። የመጀመሪያው ላይ ዱንያን እንደሚያጠፋትና ጊዜያዊ መሆኗን ነገረን። ለነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምን አላቸው? واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه፣ የአላህን ፊት ፈልገው የአላህን ፊት ፈልገው በሌሊት በምሽቱ በመግሪብና ዒሻ በሌሊት ክፍለ ጊዜ በምሽቱ ጊዜና ፀሐይ ከወጣ ከመውጣቷ በፊትና ፀሐይ ከወጣች ፀሐይ ከመጥለቋ በፊትና ፀሐይ ከጠለቀች በኋላ ጌታቸውን የሚያመሰግኑት ጋር ሰሃቦችን ማለት ነው፣ በዙሪያ ያሉትን ሰዎች ጋር واصبر نفسك مع الذين ከነሱ ጋራ ታገስ ይላል። ከነሱ ጋር አሁን አብረሃቸው ልትሆን ይገባል። ሰሃቦቹ ግዴታ ካንተ ጋራ ሊሆኑ ይገባል። አብራቸውን እነሱ እኮ የጌታን ፊት የሚሹ ናቸው። ولا تعد عيناك عنهم تريد زينة الحياة الدنيا፣ زينة الحياة الدنيا ን ፈልገ የዚችን ዱንያ ጌጣጌጥ ፈልገ በፍጹም አይንህን ከነሱ ላይ እንዳታነሳ ይላል። ሱብሓነላህ። ይሄ አያ ምን ማለት ነው? Deep የሆነ ሀሳቦች አሉ፣ ጥልቅ የሆነ ሀሳብ አለው። እዚህ ቦታ ላይ ላብራራላችሁ አልችልም። ግን በጣም የሚገርመው ነገር አላህ ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? ሰሃቦቹን በተመለከተ ولا تعد عيناك عنهم تريد زينة الحياة الدنيا፣ ዱንያን ፈልገ የዚችን ዓለም ጌጣጌጥ ፈልገ አይንህን በፍጹም ከነሱ ላይ እንዳታነሳ። እነሱ ድሆች ናቸው፣ በዙሪያ ያሉ ድሆች ናቸው። እነ ቢላል ድሆች ናቸው። አዎ ድሆች ናቸው። ግን ولا تعد عيناك عنهم تريد زينة الحياة الدنيا፣ ዱንያን ሽተህ በፍጹም አንተ ከነሱ አይንህን ዞር እንዳታደርግ አላቸው። የመጀመሪያው ኹጥባ ላይ ስለ ዱንያ ጊዜያዊነት ነገረን። ለነቢዩ ዓለይሂ ሰላቱ ወሰላም ደግሞ አሁን የዱንያ ጌጣጌጧ የዱንያ ውበቷ በዙሪያ ያሉ ድሆች ሰሃቦችን አይንህን ከነሱ ላይ እንድታነሳ እንዳያደርግህ አላቸው። ለነቢዩ ዓለይሂ ሰላቱ ወሰላም تريد زينة الحياة الدنيا ካላቸው ዱንያን ጌጧን ፈልገ እነሱን እንዳትተዋቸው ብሎ ካዘዘን ሱብሃንአላህ ለእኛ ደግሞ ምን አይነት ትምህርት እንደሚሰጠን አስቡ። ስለዚህ ዱንያ ጌጣጌጥነቷ ጊዜያዊ ነው። እኛ ለዱንያ ጌጣጌጥ ብለን ድሆችን ልንንቅ፣ ሌሎቹን ልንገፈትር፣ ሌሎቹን በዝቅተኝነት ልናይ አይገባም። ይሄ ሁለተኛ ኹጥባ ላይ ነው። ሶስተኛ ኹጥባ ላይ ሱረቱ ካፍ ምዕራፍ 18 ቁጥር 36 ነው። አሁን የመጀመሪያው ኹጥባ ላይ ስለ ዱንያ እንዴት እንደሚያወራ አላህ ነገረን። ዱንያ ጊዜያዊ ናት ብሎ ነገረን፣ ያጠፋታል። ሁለተኛ ታሪክ መጣ የአስሐቡል ካፍ። ከዛ የአስሐቡል ካፍ ታሪክ እንዳለቀ አላህ ነቢዩ ዓለይሂ ሰላቱ ወሰላም ዱንያን በመፈለግ የዱንያን ጌጥ በመፈለግ በፍጹም ከሰሃቦቹ አይናቸውን እንዳያነሱ አዘዛቸው። ሶስተኛ ታሪክ ሁለተኛ ታሪክ ይመጣል። ያ ታሪክ ምንድነው? በሁለቱ ጓደኛሞች መካከል ያለው ታሪክ ነው። እሱም ስለ ዱንያ ነው። ዱንያ ምን ያህል ጊዜያዊ እንደሆነች ነው። فأصبح يقلب كفيه على ما أنفق فيها። አዎ በቃ وأحيط بثمره ይላል። የነበረውን ሀብት በሙሉ አወደመበት ይላል ቁርአን። ስለዚህ ቀጠለና ደግሞ ሁለተኛ ማነው ሶስተኛ ኹጥባ ላይ ቁጥር 36 ላይ المال والبنون زينة الحياة الدنيا፣ ሱረቱል ካፍ ውስጥ ካሉ እጅግ በጣም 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 ከምወዳቸው አያዎች መካከል አንዱ ነው። المال والبنون زينة الحياة الدنيا፣ ልጆችና ገንዘብ የዚች ዓለም መጋጋጫ ጌጥ እንጂ ሌላ አይደሉም ይላል። المال والبنون زينة الحياة الدنيا። ምንም እንኳን ገንዘብ መጌጫ ቢሆንም፣ የፈለግከውን ነገር ገዝተህ የምትዋብበት ነገር ቢሆንም፣ ምንም እንኳን ልጆች قرة أعين የአይን መርጋ ቢሆኑም፣ የዚች ዓለም ደስታ ቢሆኑም፣ المال والبنون زينة الحياة الدنيا የዚች ዓለም የዱንያ ጌጣጌጦች ናቸው። ግን ይላል አላህ والباقيات الصالحات خير عند ربك ثوابا وخير عملا። አላሁ አክበር። በጣም ነው የሚያምረኝ። በጣም ሱብሃነላህ። المال والبنون زينة الحياة الدنيا፣ ገንዘብና እኮ ልጆች የዚች ዓለም መጌጫ ናቸው። ባይሆን ዘላለማዊ ሆኖ የሚቀረው ምንድነው? والباقيات የሚቀረው ዘላለማዊ ምንድነው? صالحات خير عند ربك፣ ጌታ ዘንዳ መልካም ሆኖ የሚቆይልህ መልካም ስራህ ነው ይላል። መልካም ስራ ነው። ከዛ عند ربك ثوابا وخير عملا። የሚገርም ሰዋብ ምንድነው? ሰዋብ ምንድነው ታውቃለህ? ሰዋብ ማለት እምቅ የሆነ ሀብት ማለት ነው። Treasure ይባላል በእንግሊዝኛ። እምቅ የሆነ ሀብት ጌታ ዘንዳ ተዘጋጅቶልሃል ይላል። ዛሬ ያለህ ዱንያ ቢኖር ጊዜያዊ ነው። በልጆች የምትደሰት የአይን መርጋ ቢሆኑም ጊዜያዊ ነው። ግን ያንተ ጉዞ ረጅም ነው። والباقيات الصالحات خير عند ربك ثوابا وخير عملا። ከዛ ቀጥታ ويوم نسير الجبال وترى الأرض بارزة፣ ተራሮችን ከስፍራቸው ነጥቀን በምንወስድበት ጊዜ ምድር መላጣ ሆነ ታገኛታለህ። وحشرناهم ሁሉንም እንቀሰቀሳቸዋለን። وحشرناهم فلم نغادر منهم أحدا፣ ከነሱ ውስጥ አንድም የሚቀር የለም። وعرضوا على ربك صفا፣ በሰልፍ በሰልፍ ሆኖ ጌታ ፊት ይቆማሉ። وعرضوا على ربك صفا።
لقد جئتمونا كما خلقناكم أول مرة፣ በመጀመሪያ እንደፈጠርናችሁ እርቃናችሁ እንደነበራችሁ እርቃን ሆናችሁ እኛ ጋር ትመጣላችሁ። ወንድሞቼ ከፈን ኪስ የለውም፣ ከፈን ኪስ የለውም። ምንም ይዘህ የምትሄደው ነገር የለም። እርቃንን ነው የምትሄደው። ግን والباقيات الصالحات خير عند ربك ثوابا وخير عملا፣ በመልካም ስራ፣ በኢባዳ፣ በአምልኮ አላህ ዘንዳ የምታስቀምጠው የአምልኮ የመልካም የበጎ ስራ ካዝና ነው እንጂ። የመጨረሻው የዙልቀርነይን ታሪክ ላይ የዱንያን ጉዳይ ታገኛል። አላህ ስለ ዙልቀርነይን ሲነግረን إنا مكنا له في الأرض وآتيناه من كل شيء سببا፣ በምድር ላይ በቃ إنا مكنا له في الأرض በጣም ጠንካራ የሆነ ንግስና ነው በምድር ላይ ያቆምንለታል አላህ። وآتيناه we've been given to him من كل شيء سببا all kinds of resource፣ resource የተባለ ነገር ሁሉ፣ ሀብት የተባለ ሁሉ ተሰጥቶታል። فأتبع سببا፣ የተሰጠውን ሀብት ተጠቀመበት፣ ያንን ተከትሎ ተጠቀመበት አለ። አየ በዙልቀርነይን ታሪክ ውስጥ ገንዘብ እንደውም እንስጥህና ከዛ በኋላ የእጁጅና ማጁጅ እንዳያስቸግሩን ግርዶሽ አበጅልን አሉት። የዚህ ጊዜ ምን አለ? አላህ ጌታዬ ለኔ የሰጠኝ ነገር የተሻለ ነው፣ እናንተ በጉልበት እርዱኛል። የሰው ኃይል ነው እንጂ የምፈልገው ገንዘብ አልፈልግም። ጌታዬ በደንብ ሰጥቶኛል። ሱብሃንአላህ። እኔ በህይወቴ እኮ ነው የምላችሁ፣ በህይወቴ ብዙ ነጋዴዎችን ባለ ሀብት የሆኑ ሰዎችን እግረ መንገድ ተገናኝቻለሁ። ብዙ አይነት ሰዎችን ታገኛለህ፣ የተማሩ ሰዎችን ታገኛለህ፣ ብዙ አይነት ሰዎች ታገኛለህ። ብቻ በዳዋው እንቅስቃሴ ውስጥ እስከ ዛሬ ድረስ ሁለት ሰዎች አላህ ይጨምርላቸው ማሻአላህ፣ ሁለት no ሶስት ሰዎች አልሐምዱሊላህ ረብል ዓለሚን አላህ ለኔ ዱንያን ሰጥቶኛል ብለው የሚናገሩ ማውቀው ሶስት ነው። ከዛ ውጭ ያሉት በሙሉ ማለት ነው ሙስሊሞች ናቸው እኮ አብዛኞቹ complain የሚያቀርቡት በጣም እኮ ሀብታሞች ናቸው፣ ግን complain ያቀርባሉ፣ complain ያቀርባሉ። ዙልቀርነይን ግን ምን አለ? ጌታ የሰጠኝ ነገር በቂ ነው፣ ከማንም ምንም አልፈልግም፣ በሰው ኃይል ብቻ እንድትረዱኝ እፈልጋለሁ። ሱብሃንአላህ ሱብሃንአላህ። ለዛ ነው ሱለይማን ሱረቱል ዩሱፍ ማን ነው ሱረቱል ነምል ምዕራፍ 27 ላይ ሱለይማን ምንድን ነው የሚለው? ንግስቲቷ ወርቅ ስጦታዎችን በላከችለት ጊዜ፣ የተለያዩ ነገሮችን በላከችለት ጊዜ ارجع إليهم ተመለስላቸው፣ ይህንን ይዘህ እንትኑን ተመለስ ስጦታውን፣ ጌታዬ ለኔ የሰጠኝ ነገር ለእናንተ ከሰጠው ነገር በላጭ ነው አላቸው ይላል። ጌታዬ ለኔ የሰጠኝ ነገር ለእናንተ مما آتاكم ለእናንተ ከሰጣችሁ ነገር ይበልጣል አለ። በቃ የእውነት ወጣቶች በአላህ እንዲያምኑ ጥሪ ታደርጋለች ሱረቱል ካፍ። የእውነት በአላህ ካመንን ደግሞ ታምራዊ የሆኑ ለውጦችን በእኛ ህይወት ውስጥ እንደሚመጡ፣ የአላህ እርዳታ ለአስሐቡል ካፍ ወጣቶች እንደመጣ ዛሬም የአላህ እርዳታ ከኛ ጋር አብሮ እንደሚሆን፣ ቁርአን ህይወታችንን ሁል ጊዜ በማደስ ረገድ ላይ ለውጥ የሚያመጣ፣ ህይወታችንን በመቀየር ህይወታችንን በማደስ ላይ ትልቅ ሚና እንደሚጫወት ነው የተመለከት ነው። ቁርአን ውብ የሆነ የአላህ ቃል ነው። ቁርአን ብርሃን ነው። ቁርአን ኢማም ነው፣ እኛን የሚመራ፣ ወራህመተ ሊልሙእሚኒን ነው፣ ለአማኞች ራህመት ነው ብሏል። ቁርአን በውስጡ ብዙ ጥበቦች አሉት። ቁርአንን የያዘ ሰው ኸይሩኩም መን ተዓለመ አልቁርአን ወዐለመ አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ከእናንተ በላጩ ቁርአንን ተምሮ ያስተማረው ነው ብለዋል። ስለዚህ ቁርአንን በመማር ቁርአንን በማወቅ የበለጠ ትርጉሞቹን በመረዳት ወደ አላህ ልንቃረብ ይገባል እላለሁኝ። አላህ ቁርአንን የልቦናችን ብርሃን የህይወታችን መንገድ አላህ ያድርግልን። أدعو الله تعالى أن يجعل هذا القرآن إماما وهدى ورحمة. اللهم نور قلبنا بالقرآن، زين قلوبنا بالقرآن. أدعو الله تعالى أن يبارك لنا فيما تعلمنا وفيما قرأنا يا رب العالمين. አላህ ባላችሁበት ሁላችሁን የሚጠብቃችሁ። አብረን ለነበረን ጉዞ ከልብ በጣም አመሰግናለሁኝ። ኢንሻአላህ ሱብሓነሁ ወተዓላ በቀጣይም በሌሎች አዳዲስ ፕሮግራሞች እንገናኛለን። አላህ መልካም ፍቃዱ ሆኖ ህይወት ሰጥቶን እድሜ ሰጥቶን በሚቀጥለው አመት ደግሞ 2019 ላይ ደግሞ ካገናኘን እንደገና እንደ አዲስ ሌላ አዲስ ታሪክ በደንብ ተዋቅሮ በደንብ ጥናት የተደረገበት ፕሮግራም ኢንሻአላህ ይዤላችሁ ለመቅረብ ንያ አለኝ። አላህ እድሜ ከሰጠን እናንተም በዱዓ እንዳትረሱኝ። የተሻለ ነገር፣ የበለጠ ወደ አላህ የሚያቃርበን ነገር፣ የበለጠ የአላህን ቃል የምንማርበትን ነገር እውቀቱንም አቅሙንም የማስተማሩንም ክህሎት ወደ እናንተ ዘንዳ የማድረሱንም ክህሎት አላህ እንዲሰጠኝ ዱዓ አድርጉልን። ኢንሻአላህ በሚቀጥለውም ረመዳን አላህ በሰላም ያገናኘን፣ የሰራነው መልካም ስራችንን ሁሉ ይባርክልን። እንግዲህ ረመዳን ካለቀ በኋላ ኢንሻአላህ ምናልባት አንድ 20 ቀን እናርፋለን በፌስቡክ ፕሮግራሜ ማለት ነው። 20 ቀን እረፍት ሰጣችኋለሁ። ከ20 ቀን በኋላ አላህ መልካም ፈቃዱ ከሆነ በአዲስ ፕሮግራም እንደገና እንገናኛለን። አመቱ ሙሉ ፕሮግራማችን ኢንሻአላህ ይቀጥላል ማለት ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى.